ሰላም ሰላም፣ ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች እንደምን ሰንብታችኋል? አማን ናችሁ ወይ? መቼም እንግዲህ በየጊዜው የሚመጣ አዳዲስ በጣም ጉድ የሚያስብል ነገር አለ። ይህ የጅምላ ፖለቲካ ትውልድ እየገደለ መሆኑን ቀደም ብለን ብዙ ጮኸናል፣ ብዙ ለፍልፈናል። በጣም በጣም ብዙ ነገር ግን ሰሚ አልተገኘም። በአማራ ክልል ያለ ችግር ይኸው ወጣቶቹን ዛሬ ይዟቸው ገደል ገባ። 12,787 ተማሪ አልፈተንም ብሎ 12ኛ ክፍልን exam ን መቅረት ማለት እንግዲህ አስቡት። ቢያንስ ከ12,000 ተማሪ 5,000 ተማሪ ዩኒቨርሲቲ መግባት የሚችል ተማሪ ሊሆን ይችላል። አሁን የቀረ ቢያንስ እንደው አሳንሰ ነው። የሁሉ ድንቁርና ያመጣው፣ ይህን ሁሉ ጥንቅጥ ያመጣው ይሄ የጅምላ የግርግር ፖለቲካ ነው። እና ወጣቶቹን የሆነ ቅርቀር ውስጥ ገብተዋል፣ ከቷቸዋል። የሚደረገው የቅዠት ፖለቲካ፣ ጥላት የማብዛት ፖለቲካ በጣም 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 አማራ ወጣት ላይ በጣም ትልቅ ጥላ ጥለዋል። ድሮ ታስታውሱ ከሆነ አብንን በጣም እናወግዝ ነበር። አብን በጣም አክራሪ የሆነ ምናምን እያል በዚያን ጊዜ የኦሮሞ ፖለቲካ በጣም መላቅጥ ስላልነበረው ያንን የኦሮሞን ፖለቲካ defend ለማድረግ የግድ እንደ አብን አይነት ፓርቲ ያስፈልግ ነበር ለአማራው። አሁን ግን አብን መንግስት መሆን አለበት፣ መሪ መሆን አለበት፣ አገር መምራት አለበት። ተለወጡ መሪዎቹ በጣም አርቀው በጣም ሰፋ ያለ ነገር ማሰብ ጀመሩ። ተው ይላሉ። አሁን እኔ በጣም በጣም አደንቃቸዋለሁ። አብን ውስጥ ያሉ መሪዎች እነ ጋሻው መርሻ፣ እነ ረዳት ፕሮፌሰር እነ በለጠ really በጣም በጣም የሚገራርሙ እየሆኑ ናቸው ያሉት። ገና ያረጉ እንደነ ክርስቲያን ያለ እንደነ ዶክተር ደሳለኝ ያለ ገና ብርግ ብርግ የሚሉ አሁንም ደግሞ ያልሰከኑ ነገር ቢኖርም ግን ብዙ ብዙ በጣም ጥሩ አይነት ነገር ክልሉ የገባበት ችግር ገብቷቸዋል። በቃ ክልሉ ያለበት አደጋ ገብቷቸዋል። አደጋ ከውጭ የሚመጣ ጠላት አይደለም። አሁን አማራን ክልል የሚያጠፋው ውስጥ ያለው የራሱ የመደበላለቅ እንትን ነው እያጠፋው ያለ። አስባችሁታል? በአንድ ዓመት 12,787 ተማሪ ማለት ቀላል ቁጥር እንዳይመስላችሁ ወዳጆች። እንዴት ሰው እንዴት 12 ዓመት የደከመበትን 12 ዓመት ቤተሰቦቹ አብረው የለፉበትን አልፈተንም ብሎ የመጨረሻው እድሉን እንዴት ሰው ይዘጋል? ዓላማቸው ምን ሆኑ? እቅዳቸው ምን ሆኑ? ምን ፈልገው ምን ለመሆን አስበው? Really በጣም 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 ይሄ እኔ ከልቤ አሳዝኖኛል። ያሳዘነኝ የነዚህ ኩሊነት መምረጣቸው አይደለም፣ የተማሪዎቹ አይደለም፣ የቤተሰቦቻቸው ድካም ነው። እኔ ያሳዘነኝ ልፋታቸው 12 ዓመት ሙሉ የለፉት። አያችሁ፣ ይህ ቆሻሻ ፖለቲካ ምን ያህል መርዝ እንደሆነ በአእምሮ የሚገባ መርዝ ምን አይነት እንደሆነ አስቡት። ምን እንዳናስታውል፣ እንዳናስብ፣ እንዳናይ አእምሯችንን እኮ ነው የሚዘጋ። አእምሮ በቃ ዘግቶ እውር blind ነው የሚያደርገው። እና አሁንም አማራ ክልል ያለ ችግር መፍትሄ የሚመጣለት ውስጥ ያለውን ችግር ማጥራት ያስፈልጋል። በጣም ማጥራት ያስፈልጋል። ታስታውሱ እንደሆነ በፊት ኦሮሚያ ክልል እንደዚህ አይነት ችግር ነበር። የክልሉን መሪዎች አለማመን፣ በክልሉ መንግስት አለመመራት፣ የራሳቸው የሆነ group ፈጥረው እነ ጀዋር ክልሉን እንዲህ ነበር የሚያመሱት። አሁን ደግሞ የአማራ ክልል እየታመሰ ያለው በአክቲቪስት ነው እየታመሰ ያለ የአማራ ክልል በሌላ አይደለም፣ በአክቲቪስት በኢትዮ 360 በነ ሀብታሙና በነ ኤርሚያስ ለገሰ በነ ዘመድኩን በቀለ በነ አበበ በለው ይሄ ሁሉ መናወጥ ይሄ ሁሉ ችግር እየደረሰ ያለው ክልሉ ላይ ያለው ችግር እየተፈጠረ ያለው በእንደነዚህ አይነት ሰዎች ነው። በእንደነዚህ አይነት መርዘኛ መርዘኛ ንግግሮች ወጣቱ ላይ እየታጨቁ ነው። እንደዚህ በጣም እንደዚህ አይነት እንደዚህ አይምሮ የላሸቀ ወጣት የተፈጠረው ነገን የማይመለከት ህይወቱን የማይመለከት ራሱን የማያይ ቤተሰቦቹን ለቤተሰቦቹ እንኳ የማያዝን፣ የቤተሰቦቹን ድካም እንኳ consider የማይሰጥ ወጣት የተፈጠረው? እንዴ አጥንቶ ሳይሆን፣ ተምሮ ሳይሆን፣ በራሱ እውቀት ሳይሆን ኮርጄ ካላለፍኩ፣ ካልኮረጅኩና ካልተፈተንኩ ብሎ እንዴት አድርጎ እንዴት ሰው ጸብ ያነሳል? ደብረ ማርቆስ ደግሞ የሆነውን ነገር ልንገራችሁ። ግማሾች የተወሰኑት ተፈትነዋል። ዞር በሉ እኛ እንፈተናለን ብለው አንዳንድ ጮዎች ተፈትነዋል። እነዚያ ተፈትነው ሲወጡ ያልተፈተኑት ውጭው ጠብቀው ድብድብ፣ ቀውጢ የሆነ ድብድብ ተጀመረ። ደብረ ማርቆስ እንዴት ትፈተናላችሁ? ለምን ትፈተናላችሁ? አልፈተንም ብሎም ወጥቶ የሚፈተኑትን እንኳ እንዲፈተኑላቸው አይፈቅድላቸውም። አያችሁ፣ እብደትን ተመልከቱ። እብደት፣ ድንጋይ ውርውሪያ፣ ቦክስ እልፈት ነበር ያልፍ የነበር እርስ በርሳቸው። ለምን ትፈተናላችሁ? እና እንዳንተ ኩሊ ይሁንልህ እንዴ? የነቀውማ ለቤተሰቡ የሚያስብ፣ ለራሱ የሚያስብ፣ ነገን የሚያስብ ተፈትኖ እንኳ ቢወድቅ chance አለው። ነገ የሚቀጥለው ዓመት አጥንቶ የመፈተን chance አለው። በግል የመማር chance አለው። አሁን አንተ document አልባ ነህ። 12 ዓመት መማርህ ከአንድ ተራ መሀይም የማይተናነስ፣ በቃ document የሌለ ምንም አይነት መሀይም፣ ድልብ መሀይም ኩሊ ይሆናል። በቃ ምንም ነገር የለህም። በጣም ያናድዳል። እግዚአብሔር ምስክሬ ነው። ይህን ያህል ሰው ደክሞ ለፍቶ፣ ቤተሰብ ለፍቶበት ይህን ያክል በዚህ በማይረባ በማንም ደንቆሮ ፖለቲከኛ wash እየተደረገ አይምሮውን አሳብዶ አሳብዶ ይኸው የራሱን ህይወት ገደለ። ነገ ደግሞ እንግዲህ ድንጋይ እየወረወረ እንግዲህ ስራ የለኝም እኔ እንደዚህ ነኝ እያለ ነገ ደግሞ በሀገር በኢትዮጵያ ላይ ጣቱን እየወረወረ ምን አድርጋልኝ እያለ ሀገሩን ሲወቅስ ይገኛል የራሱን ችግር። እና በጣም ያሳዝናል። አማራ ክልል ላይ በጣም መስተካከል ያለበት አለ። እኔ የክልሉ መንግስትም በጣም ጠንከር ማለት አለበት። ምንድን ነው የሚልመሸመሸው? ምንድን ነው? ጥፋተኛውን አካል በእርምጃ በ serious የሆነ እርምጃ መውሰድ ልመዱ እናንተ። እንዴ ምንም በማባበል የሚሆን ነገር አይደለም። በጣም serious የሆነ እርምጃ ያስፈልጋል። እዚያ ክልል ላይ የሚያስተካክለው አንዳንድ ጊዜ ኃይልም ያስተካክላል። ትክክል መሄድ የሚችልን፣ ትክክል መምራት የሚችልን፣ ውስጣችሁ ያለንም ይሄ ባንዳ እዚያም እዚያም የሚጫወትን ባንዳ አጽዱ። ወጥራችሁ ይህን ክልል መስተካከል አለበት። ታስታውሱ እንደሆነ የመደበላለቅ ነው ወንድማማቾችን እነ ዶክተር አምባቸውን ያጨራረሳቸው። እዚያ ክልል ላይ የሚደረገው ደባና ሴራ እዚያው ክልሉ ውስጥ ባሉ አውሬ ሆዳሞች ነው ይሄ እየተፈጠረ ያለ እና ዲያስፖራ ባሉ ምሁር ነን በሚሉ አውሬዎች ነው። ነገር ሁልጊዜ እየተጎነጎነ እዚያ ይሄዳል። ወጣቱን ይመረዛል። ወጣቱ የራሱን ጥቅም እንኳ የማያገናዝብ ወጣት ሆነ እና እባካችሁ እባካችሁ እዚያ ክልል ላይ ያለ ችግር መፈታት አለበት። እባካችሁ መሳቂያ አታድርጉን። ካልተኮራረጅን አንፈተን። ኦሮሚያ ውስጥ አንዲት ነገር አልተሰማም። ምን ካሜራ ሁሉ ነበር ኦሮሚያ ክልል። ጋምቤላ ምንም አልተፈጠረም። ደቡብ ክልል ምንም፣ ጉራጌ፣ ሐረር ምንም በስነ ስርዓት ነው ሲሄድ የነበር። አማራ ክልል ግን ደብረ ማርቆስ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ደብረ ታቦር እንደው በጣም በጣም የሚገርም በጣም ማፈሪያ እንደው ውርደት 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 ነው የተዋረድነው። ምን አይነት ጉድ ያለው ትውልድ ነው ደግሞ የተፈጠረው? በመብርሃን ታልኮረጅኩ አልፈተንም የሚል እና ይህንን የእብደት ፖለቲካ ማስከን ያስፈልጋል። ማስከን በደንብ ግልጽ መገማገም ያስፈልጋል። ውስጥ እየገቡ እንደ እባብ እንደዚህ የሚሽለከለኩትን እነኝህን ሌቦችን ክልሉን የሚያዳክሙትን ማጽዳት መጥረግ ያስፈልጋል። ክልሉ ጠንካራ መሆን አለበት። መስተዳደሩ መጠንከር አለበት። ባለስልጣኖች ጠንክሩ፣ የህግ አካላት ጠንክሩ። እዚያ የአማራ ክልል ያላችሁት ብዙ መጽዳት ያለበት ነገር አለ። በጣም ብዙ ቆሻሻ አለ መጽዳት ያለበት። እሱን አጽዱ። ምንም አይነት ነገር በሁሉ ነገር ከጎናችሁ ነን። አጽዱ። በጣም በእውነት በጣም እኔ አዝኛለሁም ተናድጃለሁ። ያሳዘነኝ ከኋላ የቤተሰቦቻቸው ድካም ነው፣ የልፋታቸው የቤተሰቦቻቸው ልፋት። የዛን የምስኪን ገበሬ የምስኪን ሕዝብ ኑሮውን በደንብ አድርጌ አውቀዋለሁ። እንዲያ ሆኖ ተምሮ ዛሬ ይሄ በቀሟቸው ልጆቻቸውን ነጥቀው ልጆቻቸውን የበሉባቸው እነዚህ አውሬዎች፣ እነዚህ በአማራ ስም የሚንሿከክ ሾካካ ወሬኛ ቱልቱላ ሁሉ ልጆቻቸውን ነው የገደሉባቸው በቁማቸው። በጣም ነው የማዝነው።